ሰላም፣ እንዴት ናችሁ? ዮሐንስ ነኝ። በዛሬ ቪዲዮ የምናየው የ Applied 2 ቪዲዮ tutorial ይሆናል ማለት ነው። So አብዛኞቻችሁ ጠይቃችሁኛል የ Applied 2 ቪዲዮ ይሰራ ብላችሁ። So አራት እና አምስት ሰርቻለሁ፣ የ chapter 4 እና 5፣ especially የ partial derivative integration part ኦች ማለት ነው። እሱን access ማድረግ ትችላላችሁ እና ከ chapter 1 እስከ 3 ነው ያልተሰራው። ስለዚህ እነሱን ለመስራት እሞክራለሁ በተቻለ መጠን። So ዛሬ የምናየው የ chapter 1 sequence and series ከሚለው chapter እንጀምራለን ማለት ነው። ለቻናሉ አዲስ ከሆናችሁ subscribe ማድረጋችሁ እንዳትረሱ። ቪዲዮ ከለቀቅን ብዙ ጊዜ ስለሆነ like አድርጉት፣ ቪዲዮን ብዙ ቦታ እንዲዳረስ ማለት ነው። ለጓደኞቻችሁ share አድርጉላቸው። So የዛሬ topic ኣችን የሚሆነው sequence and series ከሚለው እንጀምራለን ማለት ነው። እነዚህ topic ኦች ደግሞ high school ላይ ተምራችሁታል፣ grade 12 አካባቢ። So ለእናንተ አዲስ አይደለም ማለት sequence series የምንለው ነገር ለእናንተ አዲስ አይደለም። You are familiar ናችሁ ለዚህ concept ማለት ነው። So sequence ምንድን ነው የሚለውን ደግሞ define ያደረገ example እየሰራ እንሄዳለን። በተጨማሪ ደግሞ chapter ኡን ስንጨርስ ደግሞ review problem ኦችን አብረን እንሰራለን። ስለዚህ ማንኛውም የሚኖራችሁን አስተያየት comment section ኑ ላይ ጻፉልኝ። በቀጣይ ቪዲዮ አሻሽዬ እንድመጣ ማለት ነው። የሚኖራችሁ ማንኛውም አስተያየት comment section ኑ ላይ ጻፉልኝ። በቀጣይ የተሻለ ቪዲዮ እንድንሰራ ያግዘናል ማለት ነው። So sequence ምንድን ነው የሚለውን define እያደረግን እንሄዳለን ማለት ነው። ስለዚህ sequence ስንል የሆነ order ማለት ነው። ለምሳሌ sequence በ sequence በ sequence አስቀምጡ ሲባል በሆነ የሆነ ነገር ምንድን ነው በረድፍ በረድፉ እናስቀምጣለን አይደል? ስለዚህ subset of positive integer ነው ማለት ነው domain። አሁን ለምሳሌ domain range ደግሞ overlap እንዳይሆንባቸው፣ ያ ማለት domain ስንል የ x value ዎች ናቸው ሁሉ ጊዜ፣ y ደግሞ የ y value ሲሆን ደግሞ range ይሆናል ማለት ነው። ስለዚህ sequence ስንል የ function whose domain is the subset of positive integer ማለት። ስለዚህ positive integer ብቻ ነው የሚሆኑት፣ negative number መሆን አይችልም፣ real number መሆን አይችልም። ስለዚህ positive integer ከሆነ ደግሞ ማን ይሆናል ማለት ነው? Positive integer ከሆነ ማን ይሆናል? Natural number ይሆናል ማለት። ስለዚህ function የ subset of ምን ይሆናል ማለት ነው? Natural number ብለን መግለጽ እንችላለን ማለት ነው። ስለዚህ denote የምናደርገው ደግሞ an ብለን ነው። an ማንኛው nth term ከሆነ ማለት ነው። an ብለን ከ n is equals to 1 እስከ infinity ማለት ነው። ይሄኛው እስከ infinity ድረስ ነው የሚሄደው። ከዛ simply by an ብላችሁ መሰየም ትችላላችሁ። The value a one፣ a two፣ a three የሚባሉ ደግሞ እስከ an ድረስ ያሉት term ኦች ናቸው። ያ ማለት የ sequence ኡ number ማለት የ sequence ኡ term ኦች ናቸው። a one ስንል፣ a two፣ a three ስንል ማለት ነው። ስለዚህ example ስላለ በደንብ brief እያደረግን እንሄዳለን ማለት ነው። የመጀመሪያዎቹ አራቱ term ኦች ማለት ያ ማለት a one፣ a two፣ a three እና a four ን list አድርጉ ነው የተባልነው። የተሰጠን ፎርሙላ ደግሞ እዚህ ጋር ለምሳሌ an is equals to two n minus one የተሰጠኝ የዚህን አራት term ኦች መግለጽ ማለት። ስለዚህ አንድን አንድ መክተት፣ ሁለት መክተት፣ ሶስት እና አራትን መክተት ማለት። ስለዚህ a one ኣችን is equals to ሁለት ሲባዛ በአንድ ሲቀነስ አንድ is equals to አንድ ይሆናል። A one term ኣችን ነው። A two ደግሞ ሲሆን ሁለት ሲባዛ በሁለት ሲቀነስ አንድ። አሁን በ n ቦታ ላይ value ዎቹን እየከተታችሁ የምትሄዱ ማለት። ስለዚህ ይሄኛው ሶስት ይሆናል። A three is equals to በተመሳሳይ ሁለት ሲባዛ በሶስት ሲቀነስ አንድ አምስት እያለ list out እያደረጋችሁ ትሄዳላችሁ ማለት ነው። በተጨማሪ ደግሞ a four ን በተመሳሳይ ብንሰራው a four two times አራት ማለት ነው ሲቀነስ አንድ equals to ሰባት ይሆናል ማለት። ስለዚህ እነዚህ የመጀመሪያዎቹ አራት term ኦች ይሆናሉ ማለት። ስለዚህ አምስት ስድስት ከተባላችሁ በዛው መጨመር ነው እየጨመራችሁ መሄድ ነው ማለት ነው። ከዛ b ላይ ደግሞ የ b ላይ ደግሞ an is equals to n square plus three ነው የሚለው። የዚህንም በተመሳሳይ አራት term ኦች ነው list የምናደርገው። a one is equals to አንድ ነው፣ አንድ square ሲሆን plus three is equals to four ይሆናል። ከዛ a two በተመሳሳይ ሁለትን ነው የምንከተው በ n ቦታ ላይ። ስለዚህ አራት ሲደመር ሶስት is equals to ሰባት ይመጣል። a three ም እንደገና nine ይሆናል plus three is equals to 12። ከዛ a four በተመሳሳይ ምን ይሆናል ማለት ነው? 16 ሲደመር ሶስት is equals to 19 ማለት። ስለዚህ list out እያደረግን እንሄዳለን value ዎቹ ማለት ነው። ስለዚህ እነዚህ እያደረግን ነው ምንድን ለምሳሌ c ላይ እንየው። ለምሳሌ የ c value c an ኣችን ምን ይሆናል? አሁን እዚህ ጋር alternative ምንድነው? Alternative function ነው። ለምሳሌ n minus one አለች። n በተቀየረ ቁጥር የ negative sign ኗን በዛው ልክ እየተቀየረች ትሄዳለች ማለት ነው። ስለዚህ ምን እናደርጋለን ማለት ነው? Three plus የመጀመሪያ n ን ብወስድ ማለት የመጀመሪያ n ን ብወስድ ምን ይሆናል? Minus one ብቻ ነው የምትሆነው። Raised to one ብናደርገው one ነው የሚሆነው። ስለዚህ minus የሆነው ስለዚህ minus three minus one is equals to ሁለት ይመጣ ማለት ያ ማለት a one ኣችን። ከዛ a two ደግሞ እንየው። ለምሳሌ a two is equals to a two ኣችን ምን ይሆናል ማለት ነው? Three አሁን plus አይደለም minus one እንዳለ ትቀመጥና ሁለት እናደርጋት። ስለዚህ በ even number የሆነ ቁጥር Square ስናደርገው ምን ይሆናል? Positive number የሚሰጠን። ስለዚህ three plus ምን ይሆናል ማለት ነው? Three plus one ይሆናል፣ is equals to four ብዬ ማስቀመጥ ነው። በተመሳሳይ አሁንም ለምሳሌ a three three plus እናደርገ minus one raised to three ነው። ስለዚህ በ odd number ስናደርገው negative የሚመጣው፣ ስለዚህ ምን ይሆናል? Three minus one is equals to two። ስለዚህ ሁለት አራት ሁለት አራት እያለ ይሄዳል ይሄ function ማለት ነው። ሌላኛው ደግሞ የምናየው ምንድነው እዚህ topic ላይ finite and infinite sequence የምንለው ማለት ነው። አሁን normally finite ስንል የሆነ limit ያለው ማለት ማቆሚያ ያለው function ወይ ደግሞ value ነው ማለት ነው። Infinite ስንል ደግሞ ለምሳሌ infinite series የሚባል ነገር አይታችኋል። ለምሳሌ infinite number ወይ infinitely many solution የምንለው ሀሳብ አለ። ስለዚህ infinitely ከሆነ ማቆሚያ የለውም ማለት ነው። Dot dot እያደረግን value ዎቹ እየጨመሩ እየጨመሩ የሚሄዱ ናቸው ማለት ነው። ለምሳሌ finite ስንል sequence whose terms are finite is said to be finite sequence ይላል። ስለዚህ finite ከሆነ finite sequence ነው፣ ካልሆነ ግን infinite ነው ማለት ነው። ለምሳሌ እዚህ ጋር ln five minus n ይልና n is an element of natural number ነው። ስለዚህ n ኣችን natural number ነው። ስለዚህ ምን ይሆናል ማለት ነው? ለምሳሌ እችኛዋ ln ምንድነው defined የሚሆነው? የ ln value defined የሚሆነው ከአንድ እስከ infinity ድረስ ነው። Negative መሆን አይችልም በ ln ኑ የ ln domain ማለት ነው። በተጨማሪ ዜሮ ደግሞ መሆን አይችልም ማለት ዜሮ ከሆነ undefined ነው የሚያመጣብን። Negative ከሆነ እንደዛው undefined ነው። ስለዚህ ምንድን ነው የመጀመሪያው ln of five minus one ብናደርግ ምን ይመጣላቸዋል? አንድን ብንወስድ ማለት ነው ln four ይመጣል። ከዛ ሌላኛው ደግሞ ለምሳሌ ln በ n ቦታ ላይ ሁለትን ብወስድ five minus two ይሆናል። ስለዚህ ln three ይሆናል ማለት ነው። ቀጣይ ደግሞ በተመሳሳይ ln of five minus three ባደረገው ምን ይመጣል? Ln two ይመጣል ማለት ነው። ከዛ በተመሳሳይ ምን እንደምታደርጉት አሁን የ ln value አንድ እስከሚሆን ድረስ ነው የምታደርጉት ማለት። ስለዚህ maximum value የሚሆነው ln value maximum ሊሆን የሚችለው ስንት ነው ማለት ነው? Ln of five minus four ብቻ ነው። ስለዚህ እስከ አራተኛው term ድረስ ነው ማግኘት የምንችለው ለዚህኛው function ማለት። ስለዚህ ln one ይሆናል። Ln one ደግሞ ዜሮ ይመጣላችኋል። ስለዚህ ሁል ጊዜ list out ስታደርጉ የሚሰጣችሁ function ን በዛው domain ኑና range ኡን differentiate ማድረግ አለባችሁ ማለት። ስለዚህ finite የምንለው የሆነ number ማቆሚያ ሲኖሩ ብቻ ነው። Infinite ከሆነ ግን እየቀጠለ ይሄዳል እስከ infinity ድረስ ማለት ነው። ለምሳሌ እዚህ ጋር የ infinite ኡ ደግሞ እንዲያው የ infinite ኡ ለምሳሌ እዚህ ጋር እችኛዋን function ብታዩት እችኛዋ n subset of natural number ነው፣ two n plus one over three n minus። አሁን ይህን ብታዩት የትኛውንም ቁጥር ብከቱበት ማቆም አይኖርም ይሄ function ማለት ነው። ምክንያቱም እየጨመረ ሁለት ሶስት አራት እስከ infinity ድረስ ብትጨምሩበት value በዛው ልክ እየጨመረ ሄዳ ማለት። ስለዚህ infinite የምንለው እንደዚህ አይነት term ኦች ሲኖሩ infinite function ወይ ደግሞ infinite sequence ማለት እንችላለን ማለት ነው። ለምሳሌ እዚህኛውም example በተመሳሳይ ለምሳሌ finite sequence ላይ ሁለቱን difference ኦች በደንብ ያቸው። ለምሳሌ finite sequence እዚህ ጋር ደግሞ infinite ደግሞ አለ እዚህ ጋር። ለምሳሌ finite ላይ ሁለት አራት ስድስት ስምንት 10 በቃ እዚህ ጋር ቆሟል። እስከ 10 ድረስ ነው list ያደረግነው ማለት ነው። Infinite ከሆነ ግን እዚህ ጋር እንደምታዩት dot dot ብሎ ይቀራል። ሁለት አራት ስድስት ስምንት 10 ብሎ 12 14 16 18 እያለ እየቀጠለ ይሄዳል። ስለዚህ infinite ነው ማለት ነው። እስከ infinite ድረስ መሄድ ይችላል ማለት ነው። So ሌላኛው topic ደግሞ እዚህ ላይ ማን ያለን የ constant sequence። Constant sequence ማለት constant sequence in which all terms have the same value፣ ያ ማለት ተመሳሳይ value ካላቸው ምንድን ናቸው ማለት ነው? Constant sequence ነው የምንለው። ለምሳሌ እዚህ ጋር an is equals two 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 እያለ ይሄዳል። ለምሳሌ an is equals to one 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 እያልኩ ማድረግ እችላለሁ። ከፈለጋችሁ ደግሞ three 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 እያደረጋችሁ ስትሄዱ ማለት ያ ማለት constant sequence ነው፣ ተመሳሳይ የሆነ term ሲኖሩ ማለት ነው። ሌላኛው እዚህ ሀሳብ ላይ ማንሳት የምንፈልገው የ recursion formula ነው። Recursion formula ላይ ምንድነው? Formula that relates the nth terms of sequence። Nth term ኡ አለ አንድ፣ ከዛ to one or more of the terms that come before nth term ማለት። ስለዚህ ከ nth term በፊት ያሉትን value ዎችን አንድ ላይ የሚይዝልን የ recursion formula። ለምሳሌ nth term ኣችን an is equals to three n plus one ብለን ብንጽፍ አሁን nth term ኣችንና ከሱ በፊት ያሉትን term ኦች relate የሚያደርግልን formula recursion formula እንለዋለን ማለት ነው። ስለዚህ defined ሲሆን ደግሞ እዚህ ጋር እንደምታዩት recursion formula can be defined recursively። Example ለምሳሌ example ኦችን እያየን ስንሄድ በደንብ clear ይሆንላችኋል ማለት። ለምሳሌ a one is equals to one ተሰጥቶኛል። an plus one ደግሞ n times an ተሰጥቶኛል ማለት። ስለዚህ an plus five ነው። n is greater or equal to one ነው። ስለዚህ አንድና ከአንድ በላይ የሆኑ value ዎች ብቻ ነው ምንፈልገው። ስለዚህ ምንድን የተባለው? List the first four terms። ልክ እንደቀድሞ የመጀመሪያዎቹ አራቱ term ኦች እንፈልጋለን። አሁን እዚህ ጋር መያዝ ያለባችሁ ለምሳሌ እዚህ ጋር a n plus one ነው የተሰጠኝ። A ማለት nth term ኣችን ማለት ነው። Is equals to ምን ይሆናል? N a n plus five ነው የተሰጠኝ። ስለዚህ አሁን በ n ቦታ ላይ አንድን ብከት a ያችን ስንት ትሆናለች ማለት? እዚህ ጋር አንድን ብከት ለምሳሌ a one plus one is equals to አረ የምትሆነው ሁለት ትሆናለች ማለት። ስለዚህ በ n ቦታ ላይ አንድን ነው የምከተው። እዚህ አንድ ሲባዛ a n ኣችን ደግሞ ምንድን ነው? አንድን አይደል የምከተው። ስለዚህ a one ነች የምትሆነው ማለት ነው። ስለዚህ a one plus five ይሆናል ማለት ነው። ስለዚህ ይችኛዋ የምትሆናች a two is equals to ስንት ማለት ነው? One times a one። A one ኣችን ደግሞ አንድ ነው። ስለዚህ አንድ ሲደመር አምስት is equals to ስድስት ብዬ ማስቀመጥ እችላለሁ ማለት ነው። በተመሳሳይ a three ደግሞ ለመፈለግ ምንድን ነው የማደርገው? A n plus one አይደለ የተሰጠኝ general formula። ስለዚህ እችኛዋ ምን ትሆናች? ሁለትን ብከት ማለት ነው። ለምሳሌ a two plus one ይሆናል is equals to አሁን በ n ቦታ ሁለትን መከተው። ስለዚህ two times አሁን a two አይደል የምትሆነኝ የመጀመሪያ value ያገኘዋት። ስለዚህ a two plus five ይሆናል። ስለዚህ ሁለት ሲባዛ a two ኣችን ስንት ነው ያገኘነው? ስድስት። ስድስት ሲባዛ በሁለት 12 ሲደመር አምስት is equals to 17 ብዬ ማስቀመጥ እችላለሁ ማለት ነው። ተመሳሳይ ደግሞ አሁንም ምንድነው a three ያችን ስንት አገኘሁኝ? 17። አሁን ደግሞ a three ደግሞ ስከትበት a four ን አገኛለሁ ማለት። ስለዚህ a n plus one ነው። እቺ ማለት ሶስትን ስከትበት a three plus one is equals to n ኣችን ስንት ነው? ሶስት ሲባዛ a three plus five ይሆናል። ስለዚህ እችኛዋ ሶስት ሲባዛ a three ያችን ደግሞ 17 ነው። ሶስት ሲባዛ 17 ሲደመር አምስት ብዬ መግለጽ ይችላል። የመጀመሪያዎቹ አራቱ term ኦች ማለት ነው። B ላይ አሁንም በተመሳሳይ አራት term ኦች ነው list out አድርጎ የተባልነው። ስለዚህ የመጀመሪያው a one ኣችን ተሰጥቶኛል፣ ሁለት ነው። ከዛ a two ደግሞ በተመሳሳይ አንድ ነው የሰጠኝ። General formula ኣችን ደግሞ ማን ነው? A n plus one is equals to a n square plus three a n minus one። ስለዚህ n ኣችን ደግሞ ከስንት ጀምሮ ነው? ከሁለት እስከ infinity ድረስ substitute ማድረግ እንችላለን ማለት። ስለዚህ a three ለማግኘት አሁን a one አለኝ፣ a two አለኝ። ቀጥሎ የምትመጣው term a three ትሆናለች። A three is equals to ስለዚህ እዚህ ጋር ሁለት አለ የተጠቀመው። ስለዚህ a two the whole square plus three times ይሆንና a n minus one አለ። ስለዚህ ሁለት ነው፣ ሁለት ሲቀነስ አንድ ያደርገዋለሁ። ስለዚህ a two square plus three times a one ትሆናለች ማለት። ስለዚህ a two ኣችን ስንት ነው? አንድ ነው። ሲደመር ሶስት ሲባዛ የ a one value ደግሞ ሁለት ነው። ስለዚህ is equals to ሰባት ይመጣልኝ። ያ ማለት የ a one የመጀመሪያ term ኣችን በእኛ case የመጀመሪያ term ኣችን ነው። በጥያቄው ግን ሶስተኛ term ማለት። ስለዚህ a one፣ a two፣ a three ያገኝ። አሁን ደግሞ የምንፈልገው a four ይሆናል ማለት ነው። A four በተመሳሳይ a four is equals to አሁን ፎርሙላ የምንከተው a three ምን ይሆናል ማለት ነው? A three square ይሆናል plus three times a n minus one አይደለ? ስለዚህ is equals to a three square plus three times አሁን የከተቱ ማንን ማለት ሶስትና ላይ የከተቱ ስለዚህ a three minus one ይሆናል። ስለዚህ a three ያችን ስንት ነበር ያገኘነው? የ a three value ሰባት አይደል? ስለዚህ ሰባት square ሲደመር ሶስት ሲባዛ a three ያችን ደግሞ a two ትሆናለች ማለት ነው። ስለዚህ ሰባት square ሲደመር ሶስት ሲባዛ a two ኣችን ስንት ነው? አንድ ነው። ስለዚህ ሰባት ሲባዛ በሰባት 49 ነው። 49 ሲደመር ሶስት is equals to 52 ብዬ ማስቀመጥ። ስለዚህ በተመሳሳይ ሌሎቹንም term ኦች መስራት ይቻላል። እሱን ደግሞ እናንተ ትሰራላችሁ ማለት ነው። ሌላኛው ደግሞ የ arithmetic sequence ነው። ከዚህኛው topic አንድ ላይ የሆነ ማለት ነው። ስለዚህ ይችኛዋ ደግሞ more detail የምትማሩበት part ነው። Arithmetic sequence እና እንዲህ በተጨማሪ ደግሞ geometric sequence አለ። ስለዚህ arithmetic sequence ምንድን ነው የሚለውን ደግሞ በ example እያየን እንሄዳለን ማለት ነው። ስለዚህ arithmetic sequence is a sequence in which difference between any two consecutive terms is a constant ይላል። ስለዚህ ለምሳሌ በሁለት number ኦች መካከል ያለው difference the same መሆን አለበት። ምን ለመሆን? Arithmetic sequence ለመሆን ማለት። ስለዚህ this constant is called common difference። ስለዚህ common difference የሚባለው በሁለቱ number ኦች መካከል ያለው constant ማለት። ስለዚህ ለምሳሌ that sequence an is an arithmetic if only if ይልና an plus one minus an ኣችን ምን መሆን አለበት? D መሆን አለበት። ያ ማለት the same መሆን አለበት ማለት ነው። ለምሳሌ እዚህ ጋር አሁን an plus one minus an is equals to d ብለን ከጻፍን በኋላ እችኛዋ d ለሁሉም common መሆን አለባት ማለት ነው። ያ ማለት ተመሳሳይ መሆን አለበት። ለምሳሌ ሁለት፣ አራት፣ 6፣ 8 እያልኩኝ ብሄድ በሁለቱ መካከል ያለው በ number ኦቹ መካከል ያለው difference the same ነው። ሁለት፣ አራት፣ ስድስት ከሆነ even number ኦች ናቸው። በመሀላቸው ሁለት ነው ያለው difference ማለት ነው። ያቺ difference ነች common difference ብለን በ arithmetic series ጊዜ ምንወስዳ ማለት። ለምሳሌ example እያየን ስንሄድ በደንብ clear ይሆንላችኋል። So ለምሳሌ የመጀመሪያው example እንስራ። የመጀመሪያው ለምሳሌ show that the sequence an is equals to three n minus seven is an arithmetic sequence ይላል። ስለዚህ prove ነው የምናደርገው ማለት ነው። ለምሳሌ እንስራው። an is equals to ምንድን ነው የተሰጠኝ? Three n minus seven ነው የመጣልኝ። እቺ ማለት ጀነራል የተሰጠን value ነው። ይህንን ግን arithmetic sequence መሆኑን አረጋግጡ ነው የተባልነው። ስለዚህ መጀመሪያ ስንነሳ ምን ብለናል? An plus one minus an is equals to d ነች። እቺ d ደግሞ common difference ኣቸው ነው በ arithmetic sequence ጊዜ ማለት ነው። ስለዚህ እንደምሮስ ለምሳሌ an plus one ማለት በእኛ case ምን ይሆናል ማለት ነው? Three into n plus one minus seven፣ ከዛስ minus እናደርግና አሁን እንደምናደርገው three n minus one ወይም minus seven፣ ያ ማለት an ኣችን ማለት መጀመሪያ የሰጠን የ an value ነው። ስለዚህ እኛዋ distribute ስናደርጋት three n ምን ይሆናል? Plus three minus seven፣ ከዛ ችኛውን distribute እናደርጋት minus three n plus seven ትሆናለች ማለት ነው። ከዛ እዚህ ጋር ማን ይጠፋላችኋል? Three n three n ይጠፋል። ከዛስ minus seven በ seven ይጠፋል። ማን ቀሪ ማለት ነው? ሶስት ቀሪ ማለት። ስለዚህ common difference ኣቸው ስንት ነው ማለት ነው? ሶስት ነው ብዬ መግለጽ ይችላሉ። ስለዚህ arithmetic sequence ነው ማለት ነው። የ B ጥያቄን በተመሳሳይ ልክ አሁኗን step ተከትለን እናረጋግጣለን arithmetic ነው ወይስ አይደለም የሚለው ማለት። ስለዚህ an ኣችን already given ነው። An ኣችን ስንት ነው? N square plus three። n ደግሞ ምንድነው? Natural ነበር። ስለዚህ an plus one ን እንፈልጋለን ማለት ነው። ስለዚህ an plus one is equals to፣ አሁን an plus one ስትፈልጉ በ n ቦታ ላይ n plus one የምትጨምሩት ማለት ነው። ስለዚህ n plus one the whole square plus three ትሆናለች ማለት ነው። Then ምንድነው ማድረገው? አሁን እችኛዋን factorize አድርገን እናባዛው። ለምሳሌ n plus one ሲባዛ n plus one plus three ትሆናለች ማለት ነው። So ምን እናደርጋለን? N square፣ n ሲባዛ በ n ነው። ከዛ plus n plus n plus one square one ነው። ስለዚህ ምን ይሆናል ማለት ነው? N square plus two n plus one ትሆናለች ማለት ነው። ከዛ ምንድን መጨመር ነው? Finally ሶስትን እጨምራለሁ። አሁን ምንድነው ሁለቱን difference አግኝተን d ዋ common ከሆነች arithmetic sequence ነው፣ ካልሆነ ግን arithmetic sequence አይደለም ማለት ነው። So check እናድርገው እስኪ። D is equals to an plus one minus an ነው። ይሄ general formula ኣችን ነው። an plus one ስንት ነው? N square plus two n minus, I mean, plus one ነው plus three። ከዛ minus እናደርግና አሁን an ኣችን ስንት ነው? N square plus three። ከዛ ችኛዋ negative ን distribute እናደርጋት ምን ትሆናለች? N square plus two n plus one plus three minus n square plus, I mean, minus three። So እችኛዋ negative ነች። እችኛዋ part ትጠፋልኛለች የሶስቱ ማለት ነው። N square ን በተመሳሳይ cancel out ይሆናል። ማን ይቀረኛል ማለት ነው? እዚህ ጋር እችኛዋ እንደዚህ እናምጣትና እዚህ ጋር እንጻፋት። ስለዚህ two n plus one መጣን። ይሄ ማለት common difference ኣቸው። አሁን ቪዲዮን pause አድርጉትና እስቲ ይሄ አሁን ልክ ነው ወይስ አይደለም? የ d value ኣቸው አሁን ምንድን የሰጠን? Two n plus one የሰጠኝ። ለምሳሌ d ያችን ምንድነው? Two n plus one ነው። አሁን pause አድርጉትና እስቲ በራሳችሁ ሞክሩት። አሁን ሞክሩት ማለት ይሄ arithmetic sequence ነው ወይስ አይደለም ከማየታችሁ በፊት ማለት ነው። መጀመሪያ ስነሳ arithmetic sequence ላይ d ያችን ሁል ጊዜ ተመሳሳይ ነው ብለናል። እሷን እንዳትረሱ። ስለዚህ አሁን ጀና ላይ ይሄኛው ፎርሙላ አሁን d ያችን አግኝተናል። ነገር ግን ይሄ arithmetic sequence አይደለም። ለምንድን ያልሆነው ካላችሁ አሁን d is equals to two n plus one ነው። አሁን የ n value በቀየርኩኝ ቁጥር በዛው ልክ ደግሞ የማን value ነው የሚቀየረው? የ d value። ለምሳሌ አንድ የምከትበት ሁለት ሲደመር አንድ ሶስት ይሆናል። d ያችን ሶስት ይሆናል። ለምሳሌ ሁለት ብከት ደግሞ አራት ሲደመር አንድ አምስት ይሆናል ማለት። ስለዚህ common difference አይሆንም ማለት ነው። So vary እያደረገ ይሄዳል n በጨመርን ቁጥር። ስለዚህ ይችኛዋ function ኣችን ምን አለች ማለት ነው? Arithmetic sequence አይደለም ማለት ነው። እዚህ ጋር በደንብ ጥንቃቄ ማድረግ አለባችሁ፣ ሌላም ጥያቄ ቢሆን ማለት ነው። Arithmetic sequence ላይ the formula of for the nth terms arithmetic sequence ማለት፣ ስለዚህ ለ arithmetic sequence nth formula ምንድን ነው? ይሄ common የምትጠየቁ ጥያቄ ነው። የትኛው ላይ የሚጠየቅ common ስለሆነ ማለት ነው። ስለዚህ general formula ምንድን ነው የ nth term ኡ ማለት ነው። So ምን ይላል? Thus for any arithmetic sequence an ማለት ነው። An, the formula of nth term an is given by this formula። አሁን እዚህ ጋር እንደምታዩት an A n ኣችን general formula ምን ማለት ነው? እዚህ ጋር እንደምታዩት a n ማለት a one plus እቺ common difference አለችኝ n minus one d ማለት። ስለዚህ በ difference ኣቸው ይባዛል n minus one ማለት። ስለዚህ እችኛዋ general formula ትሆናለች። A one is the first term and d is the common difference ማለት። ስለዚህ example ኦችን ስንሰራ በደንብ clear ይሆንላችኋል ብዬ አስባለሁ። So ለምሳሌ የመጀመሪያው example እንስራ። ምንድን የተጠየቅነው? Find the formula of nth term of the following sequence ይላል። ስለዚህ nth term ኣችን ምንድን ነው ብለናል? A n ኣችን general formula ኣችን a one plus n minus one ምን ይሆን ማለት ነው? D ነች። ስለዚህ እዚህ ጋር መምጣት ያለበት ሀሳባችሁ እዚህ ጋር ሁል ጊዜ ሀሳባችሁ መምጣት ያለበት d ነው የምንፈልገው አንደኛ፣ ሁለተኛ ደግሞ a one ከተሰጠን a one እንፈልጋለን ማለት ነው። So a n ን ለመፈለግ a one ኣችን ስንት ነው? አሁን እዚህ ጋር ከተሰጠን ነው የ a ላይ ማለት ነው። እችን a ነው እየሰራን ያለ ነው። እችኛዋ የ a value a one ኣችን ስንት ነው ማለት ነው? አንድ ማለት። ስለዚህ a one ምንላት መጀመሪያ የምትመጣዋ term ነች a one የምንላት። Common difference ኣቸው ደግሞ ስንት ነው? አንድ፣ አራት፣ ሰባት፣ 10። ለምሳሌ common difference ኡን እንፈልግ። ለምሳሌ አራት ሲቀነስ አንድ is equals ሶስት ነው። ሁለተኛ ነው ማን አለኝ? ሰባት ሲቀነስ አራት ይህ ስንት ነው? ሶስት ነው። አሁንም በተመሳሳይ 10 ሲቀነስ ሰባት is equals ሶስት። ስለዚህ common difference ኣቸው ስንት ነው ማለት ነው? ሶስት ነው። ስለዚህ d ያችን ስንት ሆነ ማለት ነው? ሶስት ሆነ ማለት ነው። ከዛ d አግኝተናል፣ a one ኣችን አግኝተናል። ስለዚህ general formula ውን እንጽፋለን ማለት። ስለዚህ a n is equals to a one ኣችን ስንት ነው? አንድ ነው። ሲደመር n minus one common difference ኣችን ስንት ነው? ሶስት ማለት። ስለዚህ እችኛዋ simplify ማድረግ ትችላላችሁ። One plus three n minus three ትሆናለች። Finally three n minus minus two ብዬ general formula ው ማስቀመጥ እችላለሁ ማለት ነው። ይህ ጥያቄ ነው። B ላይ እንደምታዩት አሁን ምን አይነት form ነው ያለው? አሁን እንደ fraction ሆኖ ነው የተቀመጠው። ለምሳሌ ሰባት ይልና ዘጠኝ አራተኛ፣ ከዛ 11 ሰባተኛ፣ 13 አስረኛ እያለ እየጨመረ እየጨመረ ይሄዳል ማለት ነው። አሁን እዚህ ጋር ምንድን ነው የምታዩት? ሁል ጊዜ nth term ፈልጉ ከተባላችሁ ሁል ጊዜ የመጀመሪያ step ኣችሁ ምንድን ነው የምታደርጉት? A one ነው የምትፈልጉት። A one ኣችሁ ስንት ነው? አሁን ለእኛ case a one ኣችን ስንት ነው ማለት ነው? ሰባት። ልክ ነው አይደለም? ምክንያቱም ለምን መሰላችሁ? Fraction ያለው አሁን ለምሳሌ ሰባት አንደኛ ነው ያለው፣ ዘጠኝ አራተኛ ነው፣ ከዛ 11 ደግሞ ሰባተኛ ነው። አሁን እዚህ ጋር በ fraction form ከሆነ ሁል ጊዜ ምንድን ማድረግ ያለባችሁ ለየብቻ ትሰራላችሁ። Denominator ኡን ለብቻ numerator ኡን ደግሞ ለብቻ እያደረጋችሁ ነው የምትሰሩት። ምክንያቱም arithmetic sequence ነው። እሱ ላይ ጥንቃቄ አድርጉ። ስለዚህ ለየብቻ ነው እየሰራ የምንሄደው ማለት ነው። ስለዚህ ለምሳሌ ከላይ ያለውን ብቻ እንየው። ለምሳሌ ሰባት ሰባት ዘጠኝ እያለ ይሄዳል። ለምሳሌ ሰባት ዘጠኝ ሰባት ዘጠኝ 11 13 እያለ ይሄዳል። ስለዚህ እዚህ ጋር አሁን ብንቀናነሰው ሰባት ሲቀነስ ዘጠኝ ሲቀነስ ሰባት ሁለት ነው። 11 ሲቀነስ ዘጠኝ ሁለት ነው። 13 ሲቀነስ 11 ሁለት ነው። ስለዚህ ለ numerator ኡ d ያችን ስንት ነው ማለት ነው? ለ numerator ኡ ሁለት ነው difference ኣችን ለ numerator ወይ ደግሞ ከላይ ላለው ማለት ነው። ሁለተኛ ደግሞ denominator ኡ ላይ እንሂድ። Denominator ኡ ላይ ምን ይሆናል? አሁን ለምሳሌ ሰባት አራተኛ ሰባት አንደኛ ማለት ነች በአስተዋቂነት አይደለ? ስለዚህ ምን ይሆናል ማለት function ኣችን አንድ አራት ሰባት 10 13 አሁን difference ኡ አራት ሲቀነስ አንድ ሶስት ነው። ሰባት ሲቀነስ አራት ሶስት ነው። 10 ሲቀነስ ሰባት ሶስት ነው። ስለዚህ ለ denominator ኡ difference ኣችን ስንት ነው ማለት ነው? ሶስት ይሆናል። Common difference ኡ ሶስት ሆነ ማለት ነው። ስለዚህ አሁን እያንዳንዱ ለየብቻ ትሰሩና ከዛ አንድ ላይ sum up ማድረግ ማለት ነው። So እንስራው እስኪ። ምን የምናደርገው የመጀመሪያው a one ኣችን ለመጀመሪያው ማለት ነው ሰባት ዘጠኝ 11 ለሚለው a one ኣችን ስንት ነው? ሰባት። d ያችን ደግሞ ስንት ነው? D is equals to ሁለት። ለዚህኛዋ general form ኡን እንጻፈው። A n is equals to a one plus n minus one ከዛ d ይሆናል። ከዛ a one ኣችን ስንት ነው ብለናል? ሰባት ሲደመር n minus one d ያችን ደግሞ ስንት ነው ብለናል? ሁለት ማለት ነው። ስለዚህ ይችኛዋን እናባዛት ሰባት ሲደመር ሁለት n minus ሁለት። ስለዚህ is equals to two n plus five ይሆናል። እችኛዋ ማለት ለ numerator ኡ ማለት ነው። ስለዚህ n ኣችን የመጀመሪያው ነው። A n one ማለት ይችላል። ያችኛዋ ማለት ከላይ ያለችው part ማለት ነው። So ሌላኛው ምንድነው የምናደርገው? ሌላኛ ደግሞ እዚህ ጋር ለታህቱ ማለት ነው ከታች ላለችው ምንድነው አንድ አራት ሰባት 10 እያለ ነው የሚሄደው። ስለዚህ a one ኣችን ለዚህ case ማለት ነው a one ኣችን is equals to one ይመጣል። ከዛ d ያችን ደግሞ ምንድነው ሶስትን ያገኘ ነው። So general form ኡን ጻፉ ለዚህኛው case ማለት ነው። A one plus ምን ትሆናለች ማለት ነው n minus one common difference ኣችን ሶስት ይሆናል ማለት ነው። ስለዚህ a n Is equals to a one ኣችን ስንት ብለን? አንድ ሲደመር n minus one into three ይሆናል። ስለዚህ እኛው እናባዛትና እናስቀምጣት። ስለዚህ one plus three n minus three ትሆናለች። ስለዚህ three n minus three plus one, so እቺ የምትሆናለች three n minus two። ስለዚህ ይችኛዋን አገኘ ማለት ይችኛዋ general formula ነች። ስለዚህ መጨረሻ ላይ የምናደርጋለን ማለት ነው a n ኣችን ምን ማለት ለሁለቱም ማለት ነው a n ምን ማለት ነው is equals to ይችኛዋን ከፈለጋችሁ n ማለት ትችላላችሁ። ለምሳሌ ወይ ደግሞ f ወይ ደግሞ d ማለት ትችላላችሁ። ይችኛዋን በተመሳሳይ ምክንያቱ ከ n ጋር እንዳይመሳሰልባችሁ ማለት ስለዚህ ይችኛዋ ratio መውሰድ እንችላለን ማለት ነው። ከላይ ያላችሁ ስንት ያገኘ? Two n plus five ነው። ከስር ላገኘ ነው ስንት ነው? Three n minus two። ይሄ ምንና ማለት ነው general formula ኣችን ወይ ደግሞ nth term ኣችን ይሆናል ማለት ነው። ስለዚህ በዚህ መስራት እንችላለን ማለት ነው። C ላይ አሁንም ሁሉ ጊዜ እንደነገርኳችሁ መጀመሪያው step የምታደርጉት ምንድን ነው? A one ኑን ትፈልጋላችሁ። ስለዚህ a one ኣችን ስንት ነው? አንድ ነው። ከዛ a one ካገኛችሁ በኋላ ቀጥሎ ምንድን ነው የምታገኙት? Common difference ኣቸው። Common difference ደግሞ በ arithmetic ጊዜ ምንድን ነው? A n plus one minus a n ማለት ስለዚህ three over two minus one ነው የምናደርገው የመጀመሪያው ማለት ነው። ስለዚህ ኛው common ስናደርገው ስንት? Three ሁለት ሲባዛ በአንድ አንድ ነው። ስለዚህ one over two ይመጣልኛል። ከዛ ሌላኛው ደግሞ እንፈልግ ለምሳሌ ሁለት ሲቀነስ ሶስት ሁለተኛ ይሄ ስንት ሆነ? አራት። አራት ሲቀነስ ሶስት over ሁለተኛ is equals to one over two። አሁን ለምሳሌ ሌላ check ነው። ለምሳሌ አምስት ሁለተኛ ሲቀነስ ሁለት ይሄ ሲቀነስ አራት ነው። አራት minus five ይሆናል እዚህ ጋር over two። ስለዚህ one over two። ስለዚህ common difference ኣችን ስንት ነው ማለት ነው? One over two መጣልኝ ማለት ነው። So a one አግኝቻለሁ። A one ኣችን ስንት ነው? አንድ ነው። ከዛ d ያችን ደግሞ one over two። ከዛ ምንድነው የምናደርገው ማለት ነው? General formula ውን መጻፍ ነው። ስለዚህ easily መጻፍ እንችላለን ማለት ስለዚህ የምናደርጋለን a n ኣችን ምን a n is equals to a one plus ምን ይሆናል? N minus one ከዛ d ትሆናለች ማለት። ስለዚህ a one ኣችን ስንት ነው? አንድ ሲደመር n minus one እቺ ደግሞ half ነች። ስለዚህ one plus n over two minus one over two። ከዛ ችኛው common እናደርጋለን። ለምሳሌ one minus one over two plus n over two ችኛው ስታባዟት ሁለት ሲቀነስ አንድ over two plus n over two ችኛው ምን ትሆናለች? One over two። ስለዚህ one over two plus n over two ከዛ common አድርገን ጻፈው a n ኣችን is equals to n plus one over two ብዬ general formula ውን ማስቀመጥ እችላለሁ ማለት ነው። ሌላው core point እዚህ ላይ የምናየው ምንድነው? Partial sum የሚለው concept ነው። Partial sum ማለት አሁን arithmetic sequence ን አግኝተናል። ያችን formula partially ደግሞ ስንደምረው ምን ይመጣል፣ general formula ምን ይመስላል የሚለውን ነው የምናየው partial sum ላይ ማለት ነው። So the sum of the first n terms of the sequence the sum of the first n terms of the sequence in a n is called partial sum። ስለዚህ የመጀመሪያዎቹ term ኦች ድምር ጠቅላላ ድምር ማለት ነው partial sum ነው። ለምሳሌ ከ1 እስከ 100 ቢሆንና ከዛ ውስጥ ከ1 እስከ 5 ያሉትን ፈልጉ ብንባል partial sum ይሆናል ማለት ነው። የተወሰነውን part አውጥተን extract አድርገን ስናወጣ ከዛ part ላይ partial sum እንለዋለን። ስለዚህ general formula ኣችን ይህን ይመስላል። S n ማለት a one plus a two plus እያለ summation of a k ድረስ ማለት therefore the partial sum of the first n terms of the arithmetic sequence a n ማለት ነው። Arithmetic sequence ነው። እዚህ ጋር በደንብ ያዙ። Geometric sequence ላይ ስናይ በተመሳሳይ የሆነች ፎርሙላ ደግሞ vary ታደርጋለች። ስለዚህ እሷን እንዳትረሱ the arithmetic sequence a n with common difference d ካላቸው common difference d, the first a one is given. So S n ማለት n over two ሲባዛ two a one plus n minus one times d ሆነ። ይሄ ማለት የ partial sum general formula በማን ጊዜ? በ arithmetic series ወይ ደግሞ በ arithmetic sequence ጊዜ ማለት ነው። So example ኦችን እየሰራን ስንሄድ ደግሞ በደንብ clear ይሆንላችኋል ማለት ነው። So example እየሰራን እስቲ።